ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በሲዳማ ክልልና በወላይታ ዞን የመንግስት ባለስልጣናት ከህገ ወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተጠቆመም። ሚሳኤሎቻችንን ማንም ሊያስቆማቸው አይችልም ሲሉ ፑቲን ከረዥም ዝምታ በኋላ ተናገሩም። አድማጮቻችን፣ እነዚህንና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። በሲዳማ ክልልና በወላይታ ዞን የመንግስት ባለስልጣናት ከህገ ወጥ የነዳጅ አዘዋዋሪዎች ጋር እየሰሩ እንደሆነ ተጠቆመም። ወላይታ ሶዶን ጨምሮ አጠቃላይ በደቡብ ህዝቦች ክልል እንዲሁም በሐዋሳ ከተማ ቤንዚን ከጠፋ በርካታ ቀናት ማለፉ የሚታወቅ ሲሆን፣ ለነዳጅ እጥረቱ እንደ ዋነኛ ምክንያት እየተነሳ ያለው የህገ ወጥ ንግድ መበራከት ነው ቢባልም የችግሩ ጥልቀት ከዛም ያለፈ እንደሆነ ምንጮች ጠቁመዋል። ከወደብ ተጭኖ የሚመጣው ነዳጅ ከማደያ ባለቤቶች፣ ከጸጥታ አካላት፣ ከንግድ ገበያ ልማት ጽሕፈት ቤት እንዲሁም ከደላሎች ጋር ባለ የጥቅም ትስስር በጥቁር ገበያ ከ150 እስከ 200 ብር በጅምላ እየተሸጠ እንደሆነ ለማወቅ የተቻለ ሲሆን፣ ዛሬ ላይ በጥቁር ገበያው በድብቅ ቤንዚን ችርቻሮ እስከ 250 ብር እየተሸጠ እንደሆነ የተረጋገጠ ሲሆን፣ ለበርካታ ወጣቶች የስራ ዕድል በመፍጠር ቤተሰብ ማስተዳደሪያነት የሚጠቅሙ ባለሶስት እግር ባጃጅ እና ባለ ሁለት እግር ሞተሮች ሙሉ በሙሉ ማለት በሚቻል ደረጃ አገልግሎት መስጠት አቁመዋልም ተብሏል። ስሜ አይጠቀስ ያሉ አንድ የወላይታ ሶዶ ባለሶስት እግር ባጃጅ አሽከርካሪ በዚሁ ስራ ራሴንና ቤተሰቤን የማስተዳድር ነበርኩ፣ ነገር ግን በቤንዚን ምክንያት እኔም ሆነ ሌሎች ጓደኞቼም ስራ መስራት ተቸግረናል ያሉ ሲሆን፣ በሶዶ ከተማ ያሉ ማደያዎች በጠቅላላ ቤንዚን የለም የሚል ማስታወቂያ እየለጠፉ ይገኛሉም ብሏል። አክሎም ነገር ግን ቤንዚን በ2 ሊትር የውሃ ሃይላንድ በከተማዋ መንገዶች ይቸበቸባል። ከየት የመጣ ነው ሲባል እነዚህ ማደያዎች በህገወጥ መንገድ ለቸርቻሪዎች እየሸጡ ሁሉም አይነት አሽከርካሪዎች ከነዚህ ቸርቻሪዎች 1 ሊትር በ200 ብር እየገዙ ይጠቀማሉም ብሏል። በዚህ ምክንያት አሽከርካሪዎች እንዲሁም ተጠቃሚዎች ለከፋ ችግር ተዳርገናል በማለት አቤቱታቸውን ያቀረቡ ሲሆን፣ ለማን አቤት እንበል፣ ማደያዎች አልቋል ባሉት ማግስት በየሜዳው የሚሸጠው ከየት የመጣ ነው በማለት ለመንግስት ጥያቄያቸውንም አቅርበዋል። በተመሳሳይ በሲዳማ ክልል ሐዋሳ ከተማ እጥፍ ዋጋ በማስከፈል ነዳጅ በየመንገዱ እየተሸጠ እንደሆነ የታወቀ ሲሆን፣ መንገድ ላይ መሸጡ ብቻ ሳይሆን እንደ ውሃ ባለ ባዕድ ነገር ተቀላቅሎ እየተሸጠ እንደሆነም ተጠቁሟል። የመንግስት ኃላፊዎች እንዳሉበትም እንደሚሰሙም ምንጮቹ ተናግረዋል። ምንጭ መሰረት ሚዲያ። የውጭ ዜና። ሚሳኤሎቻችንን ማንም ሊያስቆማቸው አይችልም ሲሉ ፕሬዝዳንት ፑቲን ከረዥም ጊዜ ጸጥታ በኋላ ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ፑቲን ማምሻውን ለመገናኛ ብዙሃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና የብሪታንያ የረዥም ርቀት ሚሳኤሎችን መጠቀሟን አረጋግጠው የረዥም ርቀት የጦር መሳሪያዎች በጦር ሜዳ ላይ ያለውን ጨዋታ አይቀይረውም ሲሉም ተደምጠዋል። የሩሲያ ወታደሮች አሁንም ወደፊት እየገፉ ነው ያሉት ፕሬዝዳንቱ ፑቲን ለምዕራባውያን ሀገራትም የማስጠንቀቂያ መልእክት ያስተላለፉ ሲሆን፣ ማንኛውም ጠብ ጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። ፕሬዝዳንት ፑቲን አክለውም አሜሪካ በፈረንጆቹ 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉ የተናገሩ ሲሆን፣ በሩሲያ ላይ ለሚፈጸም ማንኛውም ጥቃት ሁሌም መልስ አለ ያሉት ፕሬዝዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያ መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባምም ብለዋል። ሩሲያ በትላንትናው ዕለት አዲስ የመካከለኛ ርቀት ሚሳኤል በመጠቀም ሩሲያ ከትላንት በስቲያ አዲስ የመከላከያ ርቀት ሚሳኤል በመጠቀም በዩክሬን ላይ የወሰደችው እርምጃ ዩክሬን የአሜሪካና የብሪታንያ ሚሳኤሎችን በመጠቀም ለፈጸመችው ጥቃት መልስ መሆኑን ያስታወቀች ሲሆን፣ ሩሲያ በትላንትናው ዕለት አዲስ የመካከለኛ ርቀት የባለስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ መሆኑንም ጠቅሰዋል።
ሩሲያ ከዚህ በኋላ ለሚፈጸምባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ ያስታወቁት ፑቲን፣ ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድመ ማስጠንቀቂያ እንደምትሰጥ ማስታወቃቸውን ያስነበበው አልአይን ነው። አድማጮቻችን፣ የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካሌብ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም። መልካም ቀን።